ዋና ዋና ዜና። በቋራና መተማ ቅማንቶች የተሞከረው የፋኖ ጥቃት አካባቢውን ወደ ውጥረት አስገብቶታል ተባለም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በጀርመን ሬዲዮ የአማርኛው ዝግጅት ክፍል ላይ ቅሬታ አቀረበም። በወላይታ ዞን ውዝፍ የወር ደመወዝ እንዲከፈላቸው ለመጠየቅ ሰልፍ የወጡ የመንግስት ሰራተኞች ለእስርና ድብደባ ተዳረጉ። በአማራ ክልል የአፈር ማዳበሪያ ስርጭት ክፍተት መኖሩ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በቋራና መተማ ቅማንቶች የተሞከረው የፋኖ ጥቃት አካባቢውን ወደ ውጥረት አስገብቶታል ተባለም። የመተማና ቋራ ቅማንቶችን ለማፈናቀል የሚሯሯጡት የምዕራብ ጎንደር ጽንፈኛ ባለስልጣናት ሰሞኑን በቋራ ቅማንቶች ላይ ያስከፈቱት የጭፍጨፋ ሙከራ ባይሳካም ቀጠናውን ውጥረት እንደነገሰበት የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ባለፈው ሰኞ ግንቦት 5 ቀን 2016 ዓመተ ምህረት ቋራ እንኮይኋ ቀበሌ የሚኖሩ ቅማንቶች ላይ በመተማ ወረዳ ባለስልጣናት ሴራ የተከፈተው ድንገተኛ ጥቃት በንብረትና በሰው ላይ ጉዳት ማድረሱም ታውቋል። በጥቃቱ 3 ንጹሃን ገበሬዎች የቆሰሉ ሲሆን አንድ የህዝብ ትምህርት ቤትና አንድ የእህል ወፍጮ ላይ ከባድ ጉዳት መድረሱን የገለጹልን የኮዘራ ቀበሌ ቅማንቶች የተወሰኑ የግለሰብ መኖሪያ ቤቶች ላይም ጉዳት መድረሱን ተናግረዋል። ሻሽጌ ከተባለ የመተማ ወረዳ ቀበሌ መቀመጫውን መስርቶ ሲደራጅ የሰነበተው የፋኖ ክንፍ ከአካባቢው የመንግስት ታጣቂ ጋር በመቀናጀት በመተማ ወረዳ ካድሬዎች ትዕዛዝ በቋራ ወረዳ ቅማንቶች ላይ የተሞከረው ጥቃት ለሁለት ተከታታይ ቀናት የቀጠለ ነበር ተብሏል። ጥቃቱ የደረሰባቸው የቋራ ቅማንቶች በተቻላቸው መጠን ራሳቸውን አደራጅተው ህብረተሰቡ ላይ ሊፈጸም የነበረውን ከፍተኛ ውድመት ቢያስቀሩም ጥቃቱ ቀጣይ መከፈቱ አይቀርም በሚል የቀበሌው ህዝብ ተረጋግቶ ወደ ተለመደ ተግባሩ መመለስ አልቻለም ሲሉ የመረጃ ምንጮቻችን ገልጸዋል። የመንግስትን የስልጣን መዋቅር ተፈናጠው በመተማና ቋራ ቅማንቶች ላይ ይህን የመሰለውን አሳፋሪ ጥቃት እያስተባበሩ ያሉት የመተማ ወረዳ ጽንፈኛ ባለስልጣናት ባለፈው ግንቦት 4 ቀን 2016 ዓመተ ምህረት ጉባኤ ከተማ ላይ ህዝቡን ሰብስበው ሁለተኛ ዙር ጭፍጨፋ እንፈጽምባቸዋለን በሚል ሲዝቱ መዋላቸውን ተከትሎ የቋራው ጥቃት መከፈቱ ታውቋል። የህዝብን መብት በኃይል ለመደቆስ ከ2007 ዓመተ ምህረት ጀምሮ ሲጥር የቆየው የአማራ መንግስት በምዕራብ ጎንደር ካድሬዎቹ በኩል ጫካ አስቀምጦ የሚቀልበውን ፋኖ የተባለ ታጣቂ አሰማርቶ የሞከረው ጥቃት በቀጣይ ምን ሊያደርግ እንደሚችል አመላካች ነው ተብሏል። ይህ ጽንፈኛ የምዕራብ ጎንደር ዞን የባለስልጣናት ቡድን ከክልሉ መንግስት በተሰጠው አቅጣጫ መሰረት ባለፈው ሚያዝያ 27 ቀን 2016 ዓመተ ምህረት በቋራ ወረዳ ጋምኋ ቀበሌ በሚገኙ አገዎች ላይ በፈጸመው ጥቃት ከ25 በላይ ንጹሃን ዜጎች ሲገደሉ ከተማዋ ሙሉ በሙሉ በእሳት መውደሟን የአካባቢው ምንጮችን ዋቢ በማድረግ ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። ሌሎችን አጥፍቶ ብቻውን ለመጠቀም አልሞ የሚሰራው በ15ኛው ክፍለ ዘመን ኋላ ቀር የፊውዳሊዝም መርህ የሚመራው ጽንፈኛው አማራ መንግስት በዚህ አካሄዱ ክልሉን ቀውስ ውስጥ አስገብቶ በአስቸኳይ ጊዜ አዋጅ ስር እያስተዳደረው ይገኛል። በቋራና መተማ የሚኖሩ ቅማንቶች የጽንፈኛውን ኃይል ምህረት የለሽ ጥቃት በአግባቡ በመረዳት ምንጊዜም ራሳቸውን አደራጅተው እንዲከላከሉ ሲሉ የቅማንት መብት የሚገዳቸው ወገኖች ጥሪ አቅርበዋል። በአካባቢው የሚንቀሳቀሰውን ሚሊሻና ጸረ ሽምቅ አምኖ ህብረተሰቡ እንዳይዘናጋ የሚሉ ወገኖች በበኩላቸው ተናጠላዊ ግድያና እገታ ተጠናክሮ ሊቀጥል እንደሚችል በመረዳት ህብረተሰቡ ራሱን እንዲጠብቅ ሲሉ አሳስበዋል። ህዝባዊ ወያነ ሓርነት ትግራይ ህወሓት በጀርመን ራዲዮ የአማርኛው ዝግጅት ክፍል ላይ ቅሬታ አቀረበም። ህወሓት ቅሬታውን ያቀረበው ዛሬ ግንቦት 8 ቀን 2016 ዓመተ ምህረት በጻፈው ደብዳቤ ሲሆን ዝግጅት ክፍሉ ባቀረበው መሰረተ ቢስ ክስ ህወሓት ለትግራይ የውስጥ ደህንነት አደጋ ነው የሚል መልእክት ማስተላለፉን ገልጿል። DW አማርኛ የተባለው የሬዲዮ ዝግጅት ባለፈው ግንቦት 8 ቀን 2016 ዓመተ ምህረት ባቀረበው መርሃ ግብሩ ህወሓት እየፈጠረው ባለው ችግር ትግራይ ውስጥ መሪዎች እርስ በርሳቸው ሊጋደሉ ይችላሉ የሚል ትልቅ ስጋት እንዳለ መግለጹ አይዘነጋም። ይህን ተከትሎ ህወሓት ዛሬ በጻፈው ደብዳቤ ዶቼ ቬሌን ከመሰለ ዝነኛ ሚዲያ የማይጠበቅ የሐሰት ዜና ይቀርባል ተብሎ እንደማይጠበቅ ገልጿል። ከአንድ ካድሎ ነፃና ኃላፊነት ከሚሰማው ጋዜጠኛ የሚጠበቅ አይደለም ሲል የገለጸው ህወሓት የዝግጅት ክፍሉ ያቀረበው ስጋት መሬት ላይ ባይኖርም ዘገባው ግን በግለሰብ ጋዜጠኞች ሆን ተብሎ የተፈጠረና በትግራይ ሽብርና አለመረጋጋትን ለማምጣት የታለመ ነው ብሏል። ይህ የዶቼ ቬለ አማርኛ ዘገባ ምናልባትም በህወሓት ስም ትግራይ ውስጥ ሊፈጸም የታቀደን የሴራ ዕቅድ ለማመቻቸት ሆን ተብሎ የተዘጋጀ ነው ያለው ህወሓት ከዘገባው በስተጀርባ ያሉት የሴራው ባለቤቶች እነማን እንደሆኑ ከመግለጽ ታቅቧል። እንዲህ አይነት አሳሳችና የሽብር ዘገባ በዲደብሊው አማርኛ ሲዘገብ የመጀመሪያ አይደለም ሲል ቅሬታውን ያቀረበው ፓርቲው የተወሰኑ ጋዜጠኞች በትግራይ ዘር የማጥፋት ጦርነት ወቅትና ከጦርነቱ በኋላ ያላቸውን አድሏዊ አቋም በተከታታይ ሲያሳዩ ቆይተዋል ብሏል። በመጨረሻም ህወሓት በቃል አቀባዩ አቶ አማኑኤል አሰፋ በኩል በጻፈው ደብዳቤም የዶቼ ቬለ ዋና ጽሕፈት ቤት ጉዳይን በተመለከተ መሬት ላይ ወርዶ እንዲያጠናና የማስተካከያ እርምጃ እንዲወስድ ጠይቋል።
ለተፈጠረው ጥፋት ዝግጅቱን ያቀረበው አካል ግልጽ ይቅርታ ሊጠይቀን ይገባል የሚለው የህወሓት ደብዳቤም ባለፈው እሁድ ግንቦት 4 ቀን 2016 ዓ.ም የተላለፈው የዲደብሊው አማርኛ ዘገባ ሐሰትና አወናባጅ ነው ብሎታል። የዲደብሊው አማርኛ ዝግጅት ክፍል በተደጋጋሚ የአንድ ወገን ዘገባ እንደሚያቀርብ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። በጉዳዩ ላይ ያነጋገርናቸው ስማቸው እንዳይጠቀስ የፈለጉ አንድ ባለሙያም ዲደብሊው አማርኛ ባለፈው ስለ ህወሓት ያቀረበው ዘገባ ከህወሓት በኩል ሰዎችን አካቶ ያልተሰራ የአንድ ወገን ዘገባ በመሆኑም ፕሮፓጋንዳ የተቀላቀለበት አስመስሎታል ሲሉ ገልጸዋል። ዲደብሊው አማርኛ ከ2012 ዓ.ም ጀምሮ በቅማንት ህዝብ ላይ ባቀረባቸው ዘገባዎቹም የመንግስትን ቃል ብቻ እየተቀበለ መሬት ላይ የሚጨፈጨፉና የሚፈናቀሉ ቅማንቶችን ሳይጠይቅ ገለልተኛ ያልሆኑ መረጃዎችን በማሰራጨት ህዝባችን ለበለጠ ዘር ተኮር ጥቃት ዳርጓል ሲሉ የቅማንት መብት ተቆርቋሪዎች በተደጋጋሚ ቅሬታ ሲያቀርቡ መቆየታቸው አይዘነጋም። ወገንተኝነት፣ አድሏዊነትና ሚዛናዊ አለመሆን ከአንድ የሚዲያ ተቋም የሚጠበቅ አይደለም የሚሉት ወገኖች ከዲደብሊውም ሆነ ሌሎች እንደ ቪኦኤ አማርኛ ያሉ ትልልቅ ሚዲያዎች በቀጠሯቸው ዘረኛ ጋዜጠኞቻቸው አማካኝነት የተወሰኑ ህዝቦችን ጠቅሞ ሌሎችን የሚጎዳ ሚዛኑን የሳተ ዘገባ ያቀርባሉ ብለዋል። በወላይታ ዞን ውዝፍ የወር ደመወዝ እንዲከፈላቸው ለመጠየቅ ሰልፍ የወጡ የመንግስት ሰራተኞች ለእስርና ድብደባ ተዳረጉ። የወረዳና የዞን ባለስልጣናት የሰሩበትን ደሞዝ እንዲከፍሏቸው ሰልፍ የወጡ የወላይታ ሶዶ ዙሪያ የመንግስት ሰራተኞች በመንግስት ታጣቂዎች ከፍተኛ ድብደባና እስር እንደተፈጸመባቸው ታውቋል። ላለፉት በርካታ ወራት የመንግስት ሰራተኞች ደሞዝ አለመከፈሉን ተከትሎ በወላይታ ዞን ውስጥ የሚገኙ ትምህርት ቤቶችን ጨምሮም በርካታ የመንግስት ተቋማት ስራ መስራት እንዳልቻሉ በተለያዩ ሚዲያዎች ሲዘገብ ነበር። የመንግስት ሰራተኛውን የደሞዝ በጀት ግማሽ በጀት ዓመት ሳይሞላ ድራሹን ያጠፋው የዞኑ ባለስልጣን የሰሩበት ደሞዛቸው እንዲከፈላቸው ሰላማዊ ሰልፍ የወጡ የመንግስት ሰራተኞችን በማሰርና በመደብደብ ተጨማሪ የሰብአዊ መብት ጥሰት ፈጽሟል ተብሏል። በወላይታ ሶዶ ዙሪያ የሚገኙ የመንግስት ሰራተኞች ላለፉት 3 ወራት ደሞዛቸው በመቋረጡ ቤተሰቦቻቸው ጭምር ከፍተኛ ችግር ውስጥ እንደወደቁና አንዳንዶቹም የቤት ንብረታቸውን ሽጠው ጨርሰው ወደ ልመና ጭምር እየተሰማሩ እንዳሉ ሲነገር ቆይቷል። የዞኑ ባለስልጣንም የመንግስት ሰራተኞችን ደሞዝ እንዲከፍል ሲጠየቅ አዲስ ክልል በመመስረቱ ምክንያት የበጀት ቀውስ ችግር ገጥሞኛል የሚል አሳፋሪ ምላሽ እንደሚሰጥ ታውቋል። የሰሩበትን ደሞዝ ለመቀበል እስከ ክልል ቢሮ ድረስ የዘለቀ ሰላማዊ ሰልፍ ያደረጉ እነዚህ የወላይታ ሶዶ ዙሪያ የመንግስት ሰራተኞች በድጋሚ ዛሬ ግንቦት 8 ቀን 2016 ዓ.ም ሰላማዊ ሰልፍ ወጥተው የሰሩበትን ገንዘብ በመጠየቃቸው ፖሊስ እየደበደበ ሲበትናቸውና የሰልፍ መሪ ናቸው ያላቸውን ደግሞ እየያዘ ሲያስር መመልከታቸውን የዓይን እማኞች ገልጸዋል። በመንግስት ሰራተኛው ደሞዝ መቋረጥ ምክንያት ትምህርት ቤቶች፣ የጤና ተቋማትና ሌሎች ማህበረሰባዊ አገልግሎት የሚሰጡ ድርጅቶች ስራቸውን በአግባቡ መስራት እንዳልቻሉና ተገልጋዩም እየተጉላላ መሆኑ ታውቋል። ሰላማዊ ሰልፍ ወጥተው በኃይል የተበተኑት እነዚህ የመንግስት ሰራተኞች ህይወታቸውን ለማትረፍ የሚመለከታቸው አካላት እንዲደርሱላቸውም ጠይቀዋል። በዚህ ጉዳይ አስተያየት የሚሰጡ አንዳንድ የወላይታ ምሁራን መንግስት ሆነ ብሎ የወላይታን ህዝብ በተለያየ መንገድ የሚያሰቃየው የክልልነት ጥያቄ ስላነሳና አመፀኛ ማህበረሰብ ነው ብሎ ስለሚያስብ ለመበቀልና ለማዳከም ብሎ አሜን ብሎ እንዲገዛ ለማድረግ ነው ይላሉ። በአማራ ክልል የአፈር ማዳበሪያ ስርጭት ክፍተት መኖሩ ተገለጸም። ክልሉ ላይ ባለው የተራዘመ ግጭት ምክንያት በወቅቱ የአፈር ማዳበሪያ ለአርሶ አደሩ እየደረሰ አለመሆኑ ታውቋል። የአፈር ማዳበሪያ ስርጭት ክፍተቱን አስመልክቶ የህዝብ ተወካዮች ምክር ቤት የግብርና ተወካዮች ቋሚ ኮሚቴም ምንም አይነት የአፈር ማዳበሪያ ያልተዳረሰባቸው አካባቢዎች በመኖራቸው የግብርና ሚኒስቴር ስርጭቱ ላይ በአጽንኦት ሊሰራ እንደሚገባ አሳስቧል። በአማራ ክልል ሰሜን ሸዋና በጎንደር ዞኖች እንዲሁም በማዕከላዊ ኢትዮጵያ ክልልና በሌሎችም የሀገሪቱ አንዳንድ አካባቢዎች የአፈር ማዳበሪያና የምርጥ ዘር ስርጭቱ በአግባቡ እየተከናወነ አለመሆኑን ለግብርና ሚኒስቴር ያሳሰበው ምክር ቤቱም ጉዳዩ አስቸኳይ መፍትሄ እንዲሰጥበት ጠይቋል። የሕዝብ ተወካዮች ምክር ቤት ይህን ያለው የግብርና ጉዳዮች ቋሚ ኮሚቴ ያለፉትን 9 ወራት የስራ አፈጻጸም የግምገማ ሪፖርት ባቀረበበት ወቅት ነው። በአማራ ክልል ለሚስተዋለው የግብርና ግብዓት ስርጭት ክፍተት እንደ ትልቅ እንቅፋት የሚነሳው በአካባቢው ያለው የጸጥታ ችግር ሲሆን የአፈር ማዳበሪያና ምርጥ ዘር ጭነው ከቦታ ቦታ የሚንቀሳቀሱ ተሽከርካሪዎች የያዙት ንብረት በታጣቂዎች ከመዘረፉም በላይ አሽከርካሪዎች ጭምር ከነመኪናቸው ታግተው እየተወሰዱ ነው ተብሏል። በዚህ ጉዳይ ጃኖ ቅማንት ሚዲያ ያነጋገራቸው አንዳንድ አርሶ አደሮች የዚህ ዓመት የግብርና ግብዓት አቅርቦት ከባለፈው በጀት ዓመት ጋር ሲነጻጸር የተሻለ መሆኑን ገልጸው ክልሉ ላይ ባለው የጸጥታ ችግር ምክንያት ግን በወቅቱ እየቀረበ እንዳልሆነ ተናግረዋል። ከቦታ ቦታ የዋጋ ልዩነት እንዳለውና አልፎ አልፎም በነጋዴዎች እጅ የወደቀ የአፈር ማዳበሪያ እንዳለ የገለጹት አርሶ አደሮቹም በጸጥታው ችግር ምክንያት ከፍተኛ የኑሮ ውድነት እንዳለና ግብዓቱን ለመግዛት የገንዘብ እጥረት እንደገጠማቸውም ገልጸዋል። በአንጻሩ የአማራ ግብርና ቢሮ በተያዘው በጀት ዓመት በበጋ መስኖ ከለማ ስንዴ ከ3 ሚሊዮን ኩንታል በላይ ምርት መሰብሰቡን አሳውቋል። ግብርና ቢሮ አክሎም ይህ ከ3 ሚሊዮን በላይ ኩንታል የስንዴ ምርት በክልሉ ከታረሰው ከ151 ሺህ ሄክታር መሬት ውስጥ ከ65% ሄክታር መሬት ላይ የተሰበሰበ ነው ብሏል። በዚህ ጉዳይ አስተያየት የሚሰጡ የዘርፉ ባለሙያዎች በበኩላቸው የክልሉ ግብርና ቢሮ በኩንታል ደረጃ የጠራው ቁጥር ክልሉ ካለበት የጸጥታ ችግር የአመራር ድክመትና የሙስና መስፋፋት እንዲሁም የስራ ባህል ውድቀት አንጻር ሲታይ ከሚዲያ ፍጆታ ያለፈ ሊሆን አይችልም ሲሉ ኮንነውታል። ብልጽግና በስንዴ ራሷን የቻለች ሀገር ለመገንባት በሚል የስንዴ ምርት ላይ አተኩሮ እየሰራ መሆኑ ሊካድ አይችልም የሚሉት አስተያየት ሰጪዎች፣ በአማራ ክልል ደረጃ ግን ይህን ቁጥር በድፍረት መናገር በህዝቡ ዘንድ ትዝብትን ማትረፍ ነው ሲሉ ተችተውታል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።